ሃይማኖቷን የምትወድ፣ ራሷን የምትወድ፣ በአራቱ በፍጹም አልደራደርም። አልይዝም። ለቀረበኝ ሁሉ የራሴ ነው የሚመስለኝ። በቃ እንስበክ፣ ፍቅርን እንስበክ። ኢትዮጵያ ውስጥ ብዙ ነገር እየሆነ ነው ያለው እና ምንም ስላልበጀን መልካም ነገር እንስበክ። በጣም እኮ ነው መሲ የሚከብደው አይደል? የህይወቴ ራሱ መኖር፣ ሰው እንዲወደኝ የምታደርገኝ እናቴ ናት።
ሰላም ጤና ይስጥልኝ ውድ የቻናሌ ተከታታዮች፣ በያላችሁበት ሰላማችሁ ብዝት ትበል። እንዴት ናችሁ? ሰላም ናችሁ ወይ? እኔ እግዚአብሔር የተመሰገነ ይሁን በጣም ሰላም ነኝ። ውድ ቤተሰቦቼ እንኳን ወደ ቻናሌ በሰላም መጣችሁ እያልኩኝ ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። የዛሬ ቪዲዮ ግን ለየት ይላል። የዛሬ ቪዲዮዬ በጣም የምወዳት የማከብራት YouTuber ን በቻናሌ ላይ ጋብዣታለሁ ማለት ነው። ከእርሷ ብዙ ነገርን እንማራለን ብዬ ተስፋ አደርጋለሁ። ማናት የምለውን አብረን እናያለን። ምንድነው መልእክቷ፣ ከእርሷ ምንድነው የምንማረው የምለውንም እስከ መጨረሻው ድረስ ቪዲዮውን ከተከታተላችሁ በጣም ጠቃሚ የሆኑ ምክሮችን ከህይወቷ ብዙ ነገር እንማራለን። ስለዚህ እስከ መጨረሻው ድረስ ከኛ ጋር ቆዩ። ለቻናሌ ደግሞ አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። እንዲሁም ቪዲዮን ከተመቻችሁ እንግዲህ like እና comment share በማድረግ ጀምሩ እያልኳቸው ወደ እንግዳዋ እንሄዳለን። እስከ መጨረሻው ድረስ ከኛ ጋር ቆዩ።
ሰላም ሰላም፣ ውድ የመሲ ዩቲዩብ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። እናንተም በያላችሁበት ሰላማችሁ ይብዛልኝ። ዛሬ እንግዲህ በመሲ ቤት መጥቻለሁ አንዳንድ ጥያቄዎችን ለመመለስ ማለት ነው። እንግዳሽ አርገሽ ስለጋበዝሽኝ በቅድሚያ ከልብ ነው የማመሰግነው መሲ፣ thank you ለማለት እፈልጋለሁ ማለት ነው። እንግዲህ አሁን ወደ ተጠየቅኩት ጥያቄዎች ነው ወዲያው ቀጥታ የምገባው ማለት ነው። የመጀመሪያ ጥያቄዋ ወይኒ ማን ናት ነው። ያው ወይኒ ስሜ ነው። ሁለተኛም ደግሞ የአዲስ አበባ ልጅ ናት። ልዩ ሰፈሯ ኳስ ሜዳ ወይ መሳለሚያ ወይ አውቶቢስ ተራ፣ ሶስቱም ጋር ስለኖርኩኝ ሶስቱን ነው መጥራት የምችለው ማለት ነው። ሌላ ሀገሯን የምትወድ፣ ቤተሰቦቿን የምትወድ፣ ሃይማኖቷን የምትወድ፣ ራሷን የምትወድ፣ በአራቱ በፍጹም አልደራደርም። በራሴ፣ በሃይማኖቴ፣ በሀገሬ፣ በቤተሰቦቼ በፍጹም አልደራደርም ማለት ነው። ሰው ወዳለው፣ ሰው አከብራለሁ፣ ጥግ ድረስ አምናለሁ። የሰው መለወጥ እጅግ በጣም ያስደስተኛል። የሰዎች ደስታ ያስደስተኛል። መልካም ልብ አለኝ ብዬ አስባለሁ። ከጨካኞች አልመደብም። የዋህ ልብ አለኝ፣ እግዚአብሔር ይመስገን። በአጠቃላይ ይህችን ትመስላለች ማለት ነው። ወደ ቀጣይ ደግሞ ስገባ ስለ ፍቅረኛሽ፣ ስለ ህይወትሽ ማለት ስለ ፍቅረኛሽ ነገር አውሪ ነው። ፍቅረኛም የለኝም፣ ትዳርም የለኝም፣ ልጅም የለኝም። ስለጠየቅሽኝ በፍጹም የለኝም፣ ትዳርም የለኝም፣ ትዳር ላይም አይደለሁም። ጓደኛ ግን ሊኖራችሁ ይችላል፣ የምትጻጻፉት ሊኖራችሁ ይችላል። ወደፊት ግን ይሆናል አይሆንም ፈጣሪ ብቻ ነው የሚያውቀው። ግን አሁን ላይ እርግጠኛ መሆን አትችሉም። ምክንያቱም ዛሬ ጨበጥኩ ስትሉ ነገ ይበተናል። ስለዚህ እግዚአብሔር የራሳችሁን ነው ካለ እንግዲህ ያጸድቅላችኋል ማለት ነው በጌታ እንጂ። ሌላ የጠየቀችኝ እንግዲህ ብዙ ጊዜ ሳይሽ ደስተኛና ግልጽ ነሽ፣ ከምን የመነጨ ነው? መሲ የኔ ቆንጆ፣ ግልጽና ደስተኛ የሆንኩበት ምክንያት አንደኛ እማምላክ ሁሌም ከኔ ጋር ናት። ሌላው ደግሞ ቂም አልይዝም፣ በጣም የዋህ ነኝ። ቂም አልይዝም። ለቀረበኝ ሁሉ የራሴ ነው የሚመስለኝ በቃ። እና ቂም አልይዝም። ሰው ቢያስቀይመኝ ወዲያው ነው የምረሳው። ለዛ ነው ውስጤ ምንም አይምሮዬ ንጹህ፣ ልብሽ ንጹህ ከሆነ ሁልጊዜ ደስተኛ ነው የምትሆኚው። ምንም ነገር አታስቀምጪም ልብሽ ውስጥም አይምሮሽ ውስጥም። ስለዚህ እኔ በዛ ነው ራሴን እንትን ምለው ማለት ነው። ብዙም ደስተኛ ሁልጊዜም ሆነ ያው ሁልጊዜ ደስተኛ ላትሆኚ ትችያለሽ፣ ሰው ነሽ እና ብዙ ነገር ያጋጥምሻል በህይወታችን አውቃለሁ። ግን more ደግሞ እንደዚህ አይነት ስሜት ከሌላችሁ እንደዚህ የሰው ግልጽ ምናምን ከሆናችሁ ደግሞ በጣም ነው ጥሩ አይምሮ የሚኖራችሁ ማለት ነው። ከዛ የመነጨ ልልሽ እፈልጋለሁ። ስለ ቻናልሽ ትንሽ ብትይን ነው የምትለኝ፣ ወይም ደግሞ በምን ዙሪያ ላይ ነው የምትሰሪው? ያው ቻናሌን ሁላችሁም እንደምታውቁት በምግብ አሰራር እና በመልካም ምክሮች ወይም ደግሞ መማማር፣ እኔ ከእናንተ መማረው አለ፣ ሰው ደግሞ ከኔ የሚወስደው ነገር ስላለ መማማር ብለው ደስ ይለኛል። መልካም ነገሮችን ደግሞ በ page ላይ በሙሉ አስተላልፋለሁ። በአንድ ነገር ብቻ ላይ መስራት አልፈልግም። Social media እስከሆነ ድረስ ጥሩ ጥሩ ነገሮችን እየሰራው ወደፊት መሄድ አላማ አለኝ ማለት ነው። ጥሩ ናቸው ብዬ በማስባቸው ነገሮች ሁሉ እጓዛለሁ ለማለት እፈልጋለሁ። ይህንን መልሼልሻለሁ የኔ ውድ። ሌላ እንግዲህ ለትልልቅ YouTuber ኦችም ለትንንሽ ለጀማሪ YouTuber ኦችም ምን ትመክሪያቸዋለሽ ነው የምትለኝ። ለትልልቅ YouTuber ኦች እንግዲህ እስካሁን ድረስ ይበቃል፣ በቃ ብዙ ነገር ተደርጓል፣ በቃን። አሁን ደግሞ እስቲ ሰላምን እንስበክ፣ ፍቅርን እንስበክ። ኢትዮጵያ ውስጥ ብዙ ነገር እየሆነ ነው ያለው እና ምንም ስላልበጀን መልካም ነገር እንስበክ። ብዙ ተሰሚነት ስላላቸው ማለት ነው። እነሱ ከትንንሾች ይልቅ ትልልቆቹ ተሰሚነት ስላላቸው እባካችሁ በምታምኑት በመድኃኔዓለም ሙስሊም ከሆናችሁ እንደውም ባለ ይዣችኋለሁ መልካም ነገር ለመስራት ሞክሩ። ያው እንግዲህ ብታዩንም ባታዩንም ማለት ነው የምንናገረው። ለትንንሹ ደግሞ እንደኛ አይነቱ ደግሞ መልካም ስራ ብንሰራ፣ መልካም ስራ የራሳችንን ስራ ሆኖ መልካም ስራ በቃ ለሰው ልጅ ይጠቅማል የምንላቸውን ነገሮች ብንሰራ፣ ለምሳሌ እንደ መሲ ቲዩብ፣ እውነት ነው የምለው መሲ ቲዩብ ቢቲ በጣም ነው ጎበዝ ናት። በብዙ ነገሮች ትሳተፋለች እና ራሳችንን እንድንጠብቅ ወይም ደግሞ የምትሰጣቸው ነገሮች ሁሉ ለሰው ልጅ የሚጠቅም ሰው አድርጎት የሚለወጥ፣ ስለዚህ መሲ ቢዩቲን በጣም ነው የምወዳት በዚህ ስራዋ ማለት ነው። እንደሷ ሁላችንም ብንሆን ወይም ደግሞ ጥሩ ጥሩ ነገሮችን ብንለቅ ለሰው ያስተምራል ብለን የምናስበውን ብንለቅ መልካም ነው። መሲ ልታስለቅሽኝ ካልሆነ በስተቀር ይህን ጥያቄ የጠየቅሽኝ ማለት ነው። እናታችን ወላዲተ አምላክ ከአፍሽ አትጠፋም፣ ድንግል ይህን አርግታልኛለች ብለሽ ማለት በጣም እኮ ነው መሲ የሚከብደው አይደል? የህይወቴ ራሱ መኖር ሰው እንዲወደኝ የምታደርገኝ እናቴ ናት። ስለዚህ ይሄ ነው የምለው ነገር የለም እንጂ በህይወቴ ውስጥ ሁሉ አለች። በየሄድኩበት ሰው ይወደኛል። በስራዬ even መንገድ ላይ እንኳን ስወጣ እመቤቴን ብዙ ሰው ልቤን ይነግረኛል። እንደዚህ አይቶ ስሜን ይጠይቀኝና ልብሽ እኮ እንዲህ ነው ምናምን ይሉኛል። እና ሁልጊዜ ከቤቴ ስነሳ ስወጣም እማምላክ ሆይ ጠብቂኝ፣ አንቺ ተከተይኝ እያልኩ ነው ሁልጊዜ የምወጣው። ስለ እመቤቴ ቃል የለኝም። እንኳን ይችን ሰዓት ይቅርና ረጅም ሰዓት እንኳን ቢኖረኝ ስለ እሷ ማውራት በጣም ነው የሚከብደኝ መስዬ ማለት ነው። በጣም ይከብዳል። ስለ ድንግል ማርያም ማውራት ይከብዳል እና ብዙ ነገር አርግታልኛለች። እጅግ በጣም ብዙ ነገር በህይወቴ በቃ ህይወቴን የተቆጣጠረችኝ እሷ ናት ብዬ ነው ማምነው። ከብዙ ነገር ጠብቃኛለች። በብዙ ነገር ይሄ ነው ብዬ ብቻ መናገር መስዬ ይከብዳል። ስለ እናታችን ስለ ቅድስት ድንግል ማርያም በጣም ነው የሚከብደው። አንደበትም የለኝም። ስሟ ራሱ ገና ሲነሳ ያማል። ስሟ ራሱ ጣፋጭ ነው። ስሟ ራሱ የሆነ ሰውነት ነው የሚያንቀጠቅጠው እና እንደዚህ ብዬ ለመናገር ያቅተኛል። ሌላ መጨረሻ ላይ የጠየቅሽኝ ጥያቄ ማመስገን የምትፈልጊው ብለሽኛል። ማመስገን የምፈልገው አንደኛ እግዚአብሔር አምላኬን ነው። እማምላክን አመሰግናለሁ። ሲቀጥል ቤተሰቦቼን አመሰግናለሁ። ለእኔ መልካም ነገር የምትመኙትን የሚመኙትን ስለ እኔ የሚያስቡትን በሙሉ ላመሰግን እወዳለሁ ማለት ነው። በተረፈ እንግዲህ በጣም ነው የማመሰግነው ስለነበረን።
ሁላችሁም እንግዲህ በያላችሁበት ሰላማችሁ ይብዛ። ወዳችኋለሁ። መልካም ለመሆን እንሞክር። ሁላችንም መጠቋቆም ሳይሆን ሁላችንም እስቲ ፍቅር ይኑረን። አንድ ጣታችን ሰው ላይ ሲጠቁም ሶስቱ ደግሞ እኛ ላይ ነውና የሚጠቁመው ሶስቱ ይበልጣል። ሰው ላይ ባንጠቁም መልካም ነው። መልካም ለመሆን ደግሞ ራስን መግራት ያስፈልጋል። ራስን መሆን ማለት ነው። በቃ ራስን ስትሆኑ ምንም እንትን አይገርማችሁም። ራስን ማዳመጥ፣ ፈጠራችሁን፣ ቤተሰብ ምን ይለኛል፣ አምላኬ ምን ይለኛል ካላችሁ ከብዙ ነገር ትቆጠባላችሁ ማለት ነው። ስለዚህ ይህንን ማስተላለፍ እፈልጋለሁ። እንግዲህ በያላችሁበት ሰላም ሁኑልኝ። መስዬ ክበሪልኝ።
ቤተሰቦቼ እንግዲህ የኔና የወይኒ ቆይታ ይሄንን ይመስል ነበረ። ለጠየኳቸው ጥያቄዎች ሁሉ መልሳልኛለች ማለት ነው። በጣም ነው ማመሰግንሽ ወይንዬ፣ አክብረሽኝ በቻናሌ ላይ እንግዳ ሆነሽ ስለቀረብሽ እጅግ በጣም ላመሰግንሽ እወዳለሁ። እግዚአብሔር ያክብርልኝ። ውድ ቤተሰቦቼ እንግዲህ እንዳያችሁ ከእህታችን ከወይኒ በጣም ብዙ ነገር እንደተማር ተስፋ አደርጋለሁኝ። ስለ መልካምነት፣ ስለ እመቤታችን ስለ ድንግል ማርያም ፍቅሯን፣ በቃ ክብሯን፣ እንዲሁም ስለ አገር፣ ስለ ቤተሰብ በጣም የማትደራደርባቸውን ነገሮች ያስቀምጣልናለች። ትክክል ናት። እያንዳንዱ ነገር ትክክል ነው። እንግዲህ ከእህታችን ብዙ ነገር ተምረናል። ቻናሏ ላይ ደግሞ እንግዲህ እነዚህን የመሰሉ ነገሮችን ነው የምታስተላልፈው። ቻናሏ ከዘረኝነት ከሌላ ምናምን የጸዳ ነው፣ ደስ የሚል ነው። ስለዚህ ውድ ቤተሰቦቼ የእህታችን የወይንን ቻናል description ላይ አስቀምጥላችኋለሁ ወይም ደግሞ የመጀመሪያው comment ላይ አስቀምጥላችኋለሁ። እየገባችሁ subscribe አድርጉልኝ እያልኩ እማጸናችኋለሁ። በጣም ደስ የሚል ቻናል ነው። ገብታችሁ ብታዩ ያላ የምታውቀውን ሁሉ ታካፍለናለች። መልካም የሆነው ነገር ለሰው ልጅ ሁሉ የሚጠቅመውን እንግዲህ በቻናሏ ላይ እናገኛለን ማለት ነው። ስለዚህ subscribe በማድረግ ቤተሰብ ሁኑ። እንዲሁም ከኛ ጋር ስለነበራችሁ እጅግ በጣም ላመሰግናችሁ እወዳለሁ። በሚቀጥለው ቪዲዮ እስከምንገናኝ ውድ ቤተሰቦቼ ሰላም እግዚአብሔር ከሁላችን ጋር ይሁን። በያለንበት ጥባቆቱ አይለየን። በአገራችንን ሰላም ያደርግልን። እንዲሁም በስደት እየተንገላቱ ያሉትን ወገኖቻችን እግዚአብሔር አምላክ ለአገራቸው ያብቃችሁ እያልኩኝ እሰናበታችኋለሁ። አደራችሁን የእህታችን ወይኒ ቲዩብ ነው። እሷን subscribe ማድረጋችሁ እንዳትረሱ። ይህንን ቪዲዮ ደግሞ ከወደዳችሁ like፣ comment፣ share በማድረግ እንግዲህ ለጓደኞቻችሁ አካፍሉ። ማንኛውም ጥያቄ ካላችሁ comment ላይ ማስቀመጥ ትችላላችሁ። እንዲሁም ቴሌግራም ላይ አስቀምጥላችኋለሁ description ላይ፣ እሱንም በዛም ማናገር ትችላላችሁ። ሰላም እግዚአብሔር ከሁላችን ጋር ሰላም።